ነው፣ አዲስ ብስራት ነው። በድጋሚ እንኳን አደረሳችሁ እንላለን። እንግዲህ የዛሬ ፕሮግራሞች እያንዳንዱ segment፣ እያንዳንዱ ንዑሳን ፕሮግራሞቻችን በሙሉ የመጀመሪያዎቹ በሚል ይያዛሉ ማለት ነው አይደለም?
የመጀመሪያዎቹ በሚል ይያዛሉ።
አዎ፣
የመጀመሪያዎቹ ብለን ደግሞ ቤተሰብ ስናገናኝ ደስ ይለናል።
በጣም
በአዲስ ዓመት ሰው ሲገናኝ ደስ ይላል አይደለ?
ድርብ ድል ድርብ ድል ድርብ ደስታ ነው።
አትረሳውም ራሱ።
እውነት ነው፣ እውነት ነው።
አዎ እንግዲህ ዛሬም እንግዲህ ከቅርብ ሳምንት በፊት እኛ ጋር መታ ነበር እህታችን አዲሴ።
አዲሴ እንዴ!
በአዲስ ዓመት ድጋሚ መታለች። አዎ
አዲሴ
ኧረ መድኃኒዓለም በጣም ግጥም አለ። በቃ ስምና ግብር ግጥም አለ የሚባለው ያንቺ ነው። በአዲስ ዓመት ከአዲሴ ጋር
አዲሴ
በቃ
እንኳን ለአዲሱ ዓመት አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነው በዓሉ?
ቆንጆ ነው፣ እግዚአብሔር ይመስገን።
እሰይ
ጥሩ አሳለፍሽ?
ደስ ይላል። አዎ በጣም።
ደስ ይላል። አዎ አዲሴ እንግዲህ ወንድሟን ለመፈለግ እኛ ጋር መታ ነበረ።
ተመስገን።
ያንን ቆይታ መመልከት ስላለብን አስታውሰን ተመልሰን እንመጣለን።
አብራችሁን ቆዩ።
አብራችን ቆዩ።
በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነው ዋዜማው የአዲሱ ዓመት?
ደህና ቆንጆ ነው፣ እግዚአብሔር ይመስገን።
ጎሽ ይቅናሽ እንግዲህ።
አሜን።
አዎ
እሺ፣ ማን ይባላል ስምሽ?
የኔ አዲሴ ነው የሚባለው።
አዲሴማ።
አዲሴ ያው የአባቴ ስም በመታወቂያ ላይ አሁን የሚጠራው አዲሴ አበረ ነው፣ የቤተሰብ ስም ነው። ግን ትክክለኛ ወላጅ አባቴ ጋሼ ነው የሚባለው። ግን ያው በመታወቂያ ስለሆነ የምጠቀመው ለዛ ብዬ ነው።
የምትፈልጊው ወንድምሽን ነው አይደል?
አዎ የእናቴ ልጅ ነው የመጀመሪያ።
የእናትሽ ልጅ ነው። በእናት ነው የምትገናኙት።
አዎ እናቴ የምጠራው ፈለቀ ብላ ነው።
ማን ይባላል ስሙ?
እሱ ግን ስሙን ቀይሮ አሁን መልሳቸው
መልሳቸውማ።
ታደሰ ወርቅነህ።
አታውቂውም ወንድምሽን
እኔ የመጨረሻ ልጅ ነኝ ለቤቱ። እህቴ በነገረች መረጃ ነው። እህቴ ክፍለ ሀገር ናት፣ የእሱ ታናሽ።
እንጂ አንቺ እሱን አታውቂውም።
እኔ ሕፃን ሁኜ ነው የጠፋው። ቢያንስ የ10 ዓመት ቆሎ ተማሪ የሚባል በገጠር ብቅስና የሚማሩ አሉ አይደል?
እሺ
በዛ ምክንያት እንደወጣ ነው የቀረ ብላ ከዛ 2002 ላይ ተገናኝተዋል። እዚህ አዲስ አበባ መጣ እሷ ማለት ነው።
እሺ
2002 ከተገናኙ በኋላ ከዛ በኋላ አድራሻው ጠፋ ማለት ነው። ከዛ 2002 ላይ እንደዛ ሆኖ ከጠፋ በኋላ 2002 ላይ ከእህቴ ጋር
እሺ።
አዲስ አበባ ተገናኙ።
ተገናኙ። አዲስ አበባ ፖሊስ ሆስፒታል ነው የተገናኙ፣ ልደት አካባቢ ማለት ነው። ሕክምና መጣ ነው እሷ ሰው ይዛ።
ስሞች፣ ቦታዎች ተጠቅሰዋል። ሙሉ መረጃ ነው እንግዲህ አንተም ይህን ፕሮግራም ካየህ ይህን ፕሮግራም የምታዩም ደግሞ ካላችሁ እሱን የምታውቁ ታች በተመለከተው ስልክ ቁጥር መረጃ እንድታደርሱን አደራ ለማለት እንወዳለን። መልካም እድል እንመኝልሻለን እህታችን።
መልካም እድል ይሁንልሽ።
አመሰግናለሁ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
መልካም እንግዲህ የአዲሴን ጥያቄ የወንድሟን ናፍቆት የተመለከተውን ፕሮግራም ተመልክተን ተመልሰናል። ዛሬ ደግሞ ምን አዲስ ነገር አለ ተባብለን እንደ በመግቢያችን ላይ እንዳልነው አዲሱ ዓመት ምን ነገር ይዞ መጣ፣ ለአዲሴ ምን ይዞ መጣ የሚለውን ደግሞ ኋላ እናያለን ማለት ነው።
ለአዲሴ በተለይ
በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ምን ወሬ ያለ ፕሮግራሙ ከተላለፈ በኋላ አንቺ ጋር?
እኔ ምንም የሰማሁት ነገር የለም።
አምና ማለት ነው። አምና
ባለፈው ዓመት።
አዎ 2017 አዎ ምንም አልሰማሁም።
ባለፈው ዓመት ስለሆነ
ምንም የሰማሁት ነገር መረጃ ምንም የለኝ። ያው ከእናንተ ጋር ካለ በሚል ነው። ደስ ይላል በጣም ግን ማልቀስ
ጎሽ
አይዞሽ
አልፈለግኩም።
አይዞሽ
አይዞሽ፣ አታልቅሽ፣
ማለት ለረጅም ዓመት ነው ሳለቅስ የኖርኩት
አይዞሽ የእኔ እናት።
አይዞሽ።
በፍለጋ ቢኖር ቢያንስ ወንድሜ ያለፈውን ሰው የወንድሜ የሆነ እያልኩ ማለት ያው የቤተሰብ አለመኖር ነው። ተበታትነን እንደዚህ ማለት መጀመሪያ ላይ እህቴ ለመፈለግ አንድ ደግሞ በዚህ አጋጣሚ የጠፋች የኔ ታላቅ ነበረች 97 ማለት ነው። እሷ ፎቶዋ ስለሌለ እሷን ነበር ለመፈለግ እንጂ እሱን ጭራሽ አላሰብኩትም። ግን እህቴ በህይወት የለም ሊቢያ ሂዶ በቃ ያዞራት ሆኗል ትለኛለች ሁሌ በልቶታል አዞ ስትለኝ ለዘመናት በቃ ቆይ እስኪ ነገ እያልኩ እያጣራሁ እንደዚህ ስከታተል በሚዲያ ይሄ ነገርማ ይገኛል 30 40 ዓመት የጠፋ ስታገናኙ ሳይ እንዴ እኔም ወንድም ይገኛል ብዬ በቃ መጥቼ ተመዘገብኩ።
ረጅም ዓመት አንቺም የምታውቂው አይመስለኝም ወንድምሽን አይደለ?
አዎ አይቼው አላቅም፣ አይቼው
ልጅ ነበርሽ።
ታላቅ እህትሽ ናት የምታውቀው።
አላቅም። አዎ እኔ የመጨረሻ ልጅ ነኝ ለቤቱ።
እሱ ታላቅ ነው። ሁለተኛ የእሱ ታናሹ ናት የምታውቀው። በአካልም ተገናኝተው እንደዚህ በስልክም ሲደዋወሉ የነበር ከሱ ጋር ነው።
ከእሷ ጋር ነው። ከዛ ከእሷ ጋርም ተገናኝተው እንግዲህ ከ2002 በኋላ ነው የተጠፋፉት።
አዎ
ለዚህ ሁሉ መጠፋፋት እንግዲህ እንዳልሽው እህትሽ፣ ወንድምሽ እንዳልሽው እንደዚህ ለመበታተናችሁ ምክንያት ምንድን ነው?
የቤተሰብ አለመኖር ከባድ ነው።
አይዞሽ አይዞሽ አዲሴ አይዞሽ እህታችን
አይዞሽ አይዞሽ
በተለይ እናት ከሌለች ሰብሳቢ እናት ናት ለሁሉም ነገር። ደስታውም ይሁን የሚያስለቅሰኝ አላውቅም። ዛሬ ባለፈው በጣም ጎበዝ ሁኜ ማልቀስ ራሱ አልፈለኩም። ማለት ሁሌ ነው ጠዋት ማታ ወንድሜ ቢኖር፣ ሴት እህቶች አሉኝ እግዚአብሔር ይመስገን። ወንድም ግን አንድ ወንድም ነው ያለኝ። በቃ ወንድሜ ቢኖር ወንድሜ ቢኖር እኮ ምናምን በቃ በተለይ ልጅ ከወለድኩ በኋላ ይሰማ የጀመረ
አይዞሽ አይዞሽ በቃ አታልቅሽ።
አይዞሽ የእኔ እናት አይዞሽ አዲሴ
ደስታ ነው። በቃ ሳስበው ያለ ያለ ነው የሚመስለኝ፣ ውስጤ የሚነግረኝ እንዳለ ነው።
አይዞሽ
አይዞሽ።
እግዚአብሔር ያውቃል፣ መድኃኒዓለም እሱ ያውቃል።
አይዞሽ። እዚሁ አዲስ አበባ ነው የምትኖሪው አይደለ?
እኔ አዎ እዚሁ ነኝ።
ስንት ልጆች አደረሽ?
አንድ ልጅ አለኝ።
ጎሽ
እህትሽ ሴት ናት፣
ሞጣ የሚባል ሀገር፣ ሞጣ ቀራኒዮ የሚባል ሀገር ነው።
ሞጣ።
እዛ ነች ያለችው።
ልጆች ስላሏት አልተመቻትም፣ መምጣት ስላልቻለች እኔ እፈልገዋለሁ ስላት አይ በህይወት ቢኖር ወንድሜ አይጨክንም ይፈልገናል እኮ ምናምን ስትለኝ እስኪ ሞክራለሁ ብዬ ደብረ ዘይት ሁላ ሄጄ አለ ታየ የተባለበት ቦታ እና
ጎበዝ ነሽ አንቺ፣ የቤተሰብ አደራን ተወጥተሻል።
በጣም
ልጄን አዝዬ አዎ አይዞሽ እህቴ እናገኘዋለን በቃ አታልቅሽ ስላት እንዴ በህይወት አይኖርም ስትለኝ ይኖራል እኔ ውስጥ ያለ ነው የሚለኝ ይነግረኛል። መድኃኒዓለም እየነገረኝ ነው፣ ጆሮዬ ስር ይሰማኛል አለ በቃ አጠገቤ ነው ስላት ተይ አትድከሚ ልጅሽን ዝም ብለሽ አሳድጊ አለችኝ። ከዛ ስትለኝ አይ እፈልገዋለሁ ብዬ ደብረ ዘይት ልጄን አዝዬ ሄድኩኝ። በዚህ አጋጣሚ ማመሰግናቸው ብዙ ሰዎች አሉ እዛ ደብረ ዘይት የሚሰሩ ተባብረውኛ፣ እግዚአብሔር ይስጣቸው፣ መድኃኒዓለም ይባርካቸው። በጣም ብዙ ደከሙልኝ፣ አፈላለጉልኝ፣ ግን ማግኘት አልተቻለም። ያለኝ አማራጭ ወደ እናንተ የብዙን እንባ እያበሳችሁ ስለሆነ ወደ እናንተ መምጣት ነው ያለብኝ ብዬ አሰብኩና መጣሁ።
እንኳን መጣሽልን።
እናንተ ደግሞ እስካሁን በቃ የሰውን እንባ እያበሳችሁ ነው። መድኃኒዓለም ከጎናችሁ ይሁን፣
አሜን
አሜን።
የወለደችሁት ሁሉ ይባረክላችሁ።
አሜን። አዲሴ እንግዲህ ስለ ወንድምሽ ስታጫውችን እናታችሁ በህይወት በነበሩ ሰዓት እናታችሁ በህይወት እንደሌሉ ነግረሽናልና የሚጠሩት ስም አለው፣ ሌላ ደግሞ ስም አለው አይደለ?
አዎ ፈለቀ ፈለቀ ነው የምትለው እናቴ።
እናትሽ ፈለቀ ይሉታል።
አዎ ፈለቀ ነው የምትለው።
ሌላ የመታወቂያ ስሙ ማን ነበረ?
የመታወቂያ አሁን የቀየረው መልሳቸው ታደሰ ወርቅነህ ነው የሚባለው።
መልሳቸው ታደሰ።
አባቱ ታደሰ ወርቅነህ ነው፣ ቀይ ሰው ነው እና ምዕራብ ጎጃም ቲሊሊ ነው የተወለደው ብላኛለች። እዚህ እንደገና ደግሞ አዲሱ ገበያ ደምስ የሚባል ያክስቱ ልጅ እንዳለም ነግራኛለች።
እስኪ እንግዲህ እኛም ወንድምሽን ለማየት በጣም ነው የምንቸኩለው። በነገራችን ላይ የእናንተን ጉጉት ስናይ ምን አይነት ስሜት እስከ ዛሬ ድረስ አብሯችሁ እንደኖረ ስናስብ ያ ስሜት መልስ የሚያገኝበት ሰዓት ነው ይሄ ሰዓት ማለት። ጥሩም ሆነ መጥፎ መጣም አልመጣ ግን የሆነ ቁርጥ ያለ ነገር ታገኛለህ እና እኔም እንዳንቺው እኛም እንዳንቺው እንደ ወንድምሽን ለማየት በጣም ነው የምንጓጓው። ምናልባት ግን ወደኋላ ተመልሰሽ አሁን ያኔ ሳትነግሪኝ የሄድሽው ነገር ሊሆን ይችላል።
አዎ ስለ ወንድምሽ አዎ
ስለ ወንድምሽ ይሄን ባልኩ ኖሮ ይሄንን አልተናገርኩም የምትይው መረጃ ያልነገርሽን ነገር ካለ እስኪ ወደኋላ ልመልስሽ ደግሞ አዲሴ።
ያው ቀረ ምለው ማለት እህቴን አላስተላለፉም። እህቴንም እንደምፈልጋት አልነገርኳችሁም።
ተናገሪ በዚህ አጋጣሚ።
ጠፍታኛለች። 97ን የኔ ታላቅ ናት። 97 ላይ አግኝተናት ነበረ እና ጉምዝ ክልል ታይታለች ነው የሚባል፣ ፎቶግራፍ የላትም። ከዛም በኋላ ጠፋች ቀረች። በቃ እሷንም አድራሻ ጠፍቶን ሽታዬ ጋሼ ነው የምትባለው።
ማን ነው ስሟ? ሽታዬ ጋሻው።
ጸየም ያለች ናት፣ ቀይ አይደለችም እንደኔ። እሷ ጸይም ናት እንደ አያታችን፣ ሴቷ አያታችን ጸይም ናት እና ከለሯ ጸይም ናት፣ አጭር ናት። ያው ቁመታችን ተመሳሳይ ነው እና ጉምዝ ክልል የሆኑ ዘመዶች ለስራ ሄደው እዛው በእኛ አካባቢ ቅርብ ነው፣ ቤንሻንጉል ጉሙዝ ወደ ጠር አዎ ቅርብ ነው እና እዛ ታይታለች ምናምን የሚባል ወሬ ሰማን።
ቅርብ ነው አይደለ? በዛ በጎጃም። Okay።
ያለ ፎቶ የሚሆን ነገር አይመስለኝም ምናምን ብዬ በቃ እስኪ ቆይ አማክራቸዋለሁ እስኪ ይሳካና ብዬ እሱን ነው ሳልናገር የቀረሁት፣ ቅር እያለኝ የነበረ።
ይሄ ጥሩ አጋጣሚ ነው አይደለ? አዎ ጥሩ አጋጣሚ ነው።
ጥሩ
ምን
ጎበዝ።
አጋጣሚ ነው።
ይታወቃል፣ ፈጣሪ በስተመጨረሻ ልንሰባሰብ እንችላለን።
አዎ እውነትሽን ነው።
አዎ እውነትሽን ነው። ጎሽ።
ይህ ማለት ቤተሰቤን ብቻ ነው እንጂ አለው የለውም ወይም ደግሞ ያ ሰው እንዲጠቅመኝ አይደለም የምፈልገው። ግን ከጎኔ ሆኖ ወንድሜ እህቴ መባባሉን ብቻ ተስፋ አደርገው እንጂ እኔ ለጥቅም ወይም ለሌላ ነገር ፍላጎት የለኝም። ያው ለዘመናት ስፈልገው አድራሻ የለኝም፣ ስልክም የለኝም። በቃ ግን እህቴ ጋር ስልኩ ሲጠፋባት እኔ እመጣለሁ በቃ ልጄን አዝዬ ስትል አይሆንም እኔ እሞክራለሁ አይዞሽ
አይ በጣም ተስፋሽ ደስ ይላል። ደግሞ ወንድምሽን ደግሞ ብታገኙ በጣም ደስ ይልሻል አይደለ?
እግዚአብሔር ካለ እንግዲህ ጊዮርጊስ ያውቃል የሀገሬ ታቦት
አዎ ጊዮርጊስ ያውቃል። ይኸው ቀና እስቲ በይ፣ ቀና በይ እስቲ፣ እስቲ ቀና በይ፣ እስቲ ቀና በይ፣ እስቲ ቀና በይ አዲስዬ።
ይኸው እስኪ ቀና በይ ነው ወንድምሽን አገኘ።
ኦ አዲስዬ እንኳን ደስ አለሽ፣ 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 እንኳን ደስ አለሽ።
አለ ወንድሜ፣ የእውነት ወንድሜ ነው። አላምንም። መድኃኒዓለም ክብሩ ይስፋ። ጊዮርጊስ አመሰግናለሁ አምላክ።
እንኳን ደህና መጣ፣
እንኳን ደስ አለህ ወንድማችን፣ እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደስ አለህ።
እንኳን አደረሰህም፣ እንኳን ደህና መጣህም።
ኦ አዲስዬ እንኳን ደስ አለሽ፣ እንኳን ደስ አለሽ፣
እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እግዚአብሔር ይመስገን።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ።
አዲስ
ኧረ ጸግዬ እኔ አላምንም።
አዲስዬ ወንድማችን
አይዞሽ።
ህልም ነው የሚመስል።
አይዞኝ፣ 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 አይዞኝ።
እስቲ ደግሞ ቁጭ ብላችሁ ታወራላችሁ አሁን እስኪ
ኧረ እናንተ ምን አይነት ሰው ናችሁ?
አይዞሽ። ከዚህ በኋላ ማልቀስ የለም በቃ።
ይኸው አዲሱ ዓመት አዲስ በረከት አዲስ የምስራች ይዞ መጥቷል። እንግዲህ ሀብለን የጀመርነው አዲስ ዘመን ነው አይደለ? ይኸው በምስራች እህትና ወንድም ለዘመናት የተጠፋፉ እህትና ወንድም ተገናኝተዋል። እግዚአብሔር የተመሰገነ ይሁን።
አሜን።
እንኳን ደስ አላችሁ አቦ።
አሁን በየትኛው ስም ነው የምንጠራህ? እንግዲህ ሁለት ስም ነው የነገረችን አዲሴ።
ማለት ያው እሷ አታውቅም፣ እኔም አላውቃትም። በመሰረቱ እኔ ማለት ያው ጠፋን ለማለትም ይከብደኛል።
ይገርማል።
ማለት ያው የእንትን ልጆች ስለሆንንና እንዲሁ እንትን ማለት በራሳችን ውሳኔ በዛን ሰዓት ወስነን መሄድ ስላልቻልን ነው እንጂ እኮ የአያቶቼ ቤት እንትን ሀገራቸው እሷ ከጠራችው ሀገር ቅርብ ቅርብ ነው በጣም። እና የእሷ ታላቅ ተስፋ ጋሼ ታውቃለች። ከዚህ በፊትም father ሄዶ በነበረ ሰዓት መጣ ጠይቀው አግኝታው ምናምን ነገር ነበረ እንደነገረኝ ምናምን ማለት ነው።
እሺ።
እኔ ግን ያው በልጅነቴ ከወጣሁ አልተመለስኩም። ለምን ያልተመለስኩበት በዛን ሰዓት አንደኛ ተማሪ ነኝ፣ plus ያው ቤትም ትንሽ father የትም እንድንሄድ አይፈልግም። እንኳን አይደለም እንደዚህ ርቀን ከቀበሌ ቀበሌ እንኳን እንድንሄድ አይፈልግም። ፕላኑ ማስተማርና ማስተማር ስለሆነ ማለት ነው። ከዛ ግን ከሆነ ጊዜ በኋላ ከ30 ከ29 ዓመት በኋላ በ5 ዓመት 4 ዓመት ይሆናል እስኪ እንሂድና አይታቸው ተመለስ ምናምን ብሎ የእሱም family ዎች እዛ ማለት ነው አንድ 5 ቀን ቆይቼ ነው የመጣሁት። ግን በዛን ሰዓት ስጠይቅ የእናቴ ዘመድ ነኝ የሚል አንድ ሰው አገኘውና ስልኩን ተቀበልኩ።
እሺ።
የእናታችሁ ሙሉ ስም ማን ነበር? እስኪ አስታውስ።
ቦሰና ከበደ፣ ቦሰና ከበደ፣ ቦሰና ከበደ ነገዱ እስከ አያቷ ማለት ነው።
ቦሰና ከበደ። ታስታውሳችኋለህ አንተ እናትህ?
ልክ ነው። እሺ።
እና እንደዛ ጠይቄ ምናምን ደስ ብሎኝ በቃ ሰው ያገኘው መስሎኝ ነበረ።
እሰይ።
ከዛ እኔ ደግሞ ያው ሕክምና ስለነበረ በዛን ሰዓት ትንሽ car accident ደርሶብኝ ነበር በዛን ሰዓት
Oh sorry።
አልንቀሳቀስም ነበረ ምናምን እና ያ ነው የያዘኝ።
እውነት።
እና እዚህ መጥቼ ስደውልለት ስልኩ አይሰራም። Plus የአክስቴ ልጅም አለ ይመላለሳል። እሱ ራሱ አግኝቼ ነበረ ምናምን ብሎኛል ሰዎች ምናምን ማለት ነው። ግን ከዛ በፊት 2002 አካባቢ 2001 አካባቢ ወንድሜ በአጋጣሚ ሄዶ የኔ ታናሽ አለ በአጋጣሚ ሄዶ አግኝቷታል ታላቋን ማለት ነው።
እሺ። እሺ እሺ።
አሃ የእሷን የአንቺ ታላቅ ማለት ማን
ታላቋን አግኝቶ
የእሱ ታናሽ
ነበር ስሟ?
የኔ ታናሽ እኔ ነኝ የመጀመሪያ
ያን አሃ
እሺ ስሟ ማን ነበር?
ተስፋ ጋሼ ነው የምትባል። ያው አሁን ላይ ዘውዴ ነው የምትባለው።
ተስፋ።
ዘውዴ። አሃ
ዘውዴ ጋሼ።
እና እሱ አግኝቶ እንዲያውም surprise ነው ያደረገን።
እሺ እሺ
ምክንያቱም ማንም አልገመተም ወደዛ ክልል ይሄዳል ብሎ ምናምን ማለት ነው።
እሺ
አመጥቶ ስልክ ሰጠኝ። አላመንኩም።
ከዛ ደወልኩኝ፣ ተደዋወልን ምናምን ነገር። የተስፋ ቤተሰብ የሆነ እዚህ ባልቻ ሆስፒታል ነበረ። እዛ ለሕክምና መጥተው ደወሉልን።
እሺ።
ስደውልልን መጣን ጠይቀናቸው፣ ተመላልሰን ጠይቀናቸው ከዛ በኋላ የሚሄዱበት መጨረሻ ላይ ወደ ሀገራቸው የሚመለሱበት ሰዓት ደግሞ መጥተን እሷን በግል አግኝቻት አውርቻት ምናምን ነገር ስልክ ተቀያይረን ምናምን ተለያየን ማለት ነው። አሁን እንግዲህ እዚህ ጋር ነው gap ኡ የተፈጠረው። ስልኬን መኪና ከውጪ ወደ ግቢ እያስገባው ሌባ ወሰደብኝ።
አዎ።
የኔ ስልክ ውጭ ነበረ። ልክ በሩ ሲዘጋ ሌባ ሳይሆን አጋጣሚ የሚጠቀመው ሰው አለ አይደለ? መንገድ ስለሆነ ስልኩ ሲጠራ ሰው የለም። በአጋጣሚ አንስቶ ይዞት ሄዱ። ያኔ ስልኩ አብሮ ጠፋ። ፎቶ አለኝ፣ ፎቶ ሰጣኛለች። የእሷንም አለ፣ የራሷ አለ፣ የልጆቿ አሉ። ፎቶ ብቻ ነው የቀረኝ። ምክንያቱም በቃ ማግኘት አልቻልኩም። ግን ስልኬን መስመሬን ቀይሬ አላውቅም። በነገራችን ላይ 20 ዓመት ይሆነዋል አብሮ መስመሬ ቢጠፋም አወጣዋለሁ ራሱን መልሼ ምናምን ማለት ነው።
ልክ ነህ።
እኔ ግን እነሱን ማግኘት አልቻልኩም። ሞክራለሁ። ሚዲያ social media ያለው፣ FB ላይ ያለው፣ ቴሌግራም ላይ ያለው፣ ቲክቶክ ላይ ያለው፣ ያው እኔ እነኝህን ሁሉ እጠቀማለሁ። Even እኔ ብቻ ሳይሆን ልጆችንም post አለው ምናምን ማለት ነው።
ግን አልተገናኛችሁም እስካሁን ድረስ።
ቢያንስ በአጋጣሚ አዎ።
አጋጣሚ አልተገናኛቸውም።
አዎ በቃ እንግዲህ እግዚአብሔር የፈቀደው ይሄንን አጋጣሚ ነው፣ በዚህ መንገድ
እሰይ።
እና የኔ ስም
አዎ።
እንድትገናኙ ነው።
አባቴ ያወጣልኝ ከልጅነቴ፣ እኔ የማውቀውን ነው መልሳቸው ብሎ ነው ያወጣልኝ።
እሺ። አዎ።
ምክንያቱም እሱ ግዳይ ሲሄድ እኔ ተመልሶ ያው እንግዲህ reason አለው ይሄ ስሜ ማለት ነው።
ተረግዘህ ነበር ያኔ።
ተመልሼ ከመጣው ነው እንግዲህ መልእክቱ።
መልሳቸው
መልሳችሁ
ስለዚህ
እንዴት ሆኑ ታዲያ?
አንዴ መጣ፣ በህይወት መጣ፣ አብሮኛል አሁንም።
አይደለ? እሰይ ነው እንዴ? ኦሮ በለው አዲሴ እየሰማሽ ነው? እሰይ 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 እሰይ። ሌላ የምስራች።
እና ያው በህይወት እንዳሉ አውቃለሁ። ግን እሷን ሚዲያ ላይ ሳያትና እህቴን ሳጣት ግን ፈርቼ ነበር። ለምን እሷ መጣች፣ እሷ ስለምን አብራ አልመጣችም የሚል ጥያቄ ነበር የጭንቅላቴ ውስጥ።
እሺ።
ያው እንግዲህ ሰላም ነው ብዬ አስባለሁ።
አዎ፣ እስቲ አንተ ራሱ ጨዋታ ራሱ ደስ ይላል።
ይሄንን መልስ የምትመልሸው አንቺ ነሽ እንግዲህ
አዎ።
አዎ አለች በህይወት፣ ያው ልጆች ጋር ስለሆነች ስላልተመቻት አሁን ሞጣ የሚባል ሀገር ነው ያለች። ከደብረ ማርቆስ ወደ ሞጣ ዝውውር ባለቤቷ ያው ስላደረገ በስራ ጉዳይ ሞጣ ቀራኒዮ
እንጂ አለች በህይወት።
እሰይ
የሚባል ሀገር ነው ያለች። አለች በህይወት እግዚአብሔር ይመስገን። የመጀመሪያ ልጇም አለች። እዚህ ስላልተመቻት ነው አሁን ስራ ላይ ስለሆነች አየር መንገድ ነው የምትሰራ።
እሰይ
እዚህ ታላቁ የመጀመሪያ የወለደቻት ማለት ነው።
እሰይ። አቤት
ተመስገን።
ሁለተኛዋም ደብረ ብርሃን ዩኒቨርሲቲ ገብታለች። እግዚአብሔር ይመስገን። ግን የ2018 ህልም ነው የሆነ ታሪክ ማለት ለእኔ ጠፋብኝ፣ በቃ ስላላወቅ ጠፋብኝ ብዬ ፈለግኩ።
እውነት ነው፣ እውነት ነው፣
ጎበዝ።
አዎ ምን ላድርግ በቃ ለአመታት አለቅሳለሁ።
እንዴ ልክ ነው።
እሷም ደግሞ በቃ ሊቢያ ሂዶ ነው አዞ በልቶት ነው ወንድሜ ጠይቆኛል ምናምን ስትል አይ እኔ እፈልገዋለሁ ደብረ ዘይት ሁላ መጥቼ ካምፕ ውስጥ ያው father ህን አጠያይቄ ብዙ ሰዎች ተባበሩኝ። መፍትሄ ሳጣ ነው ወደዚህ ሚዲያ መጣሁ።
እሰይ።
እነሱም ይኑሩልን እንግዲህ እግዚአብሔር ረጅም ዓመት
ደብረ ዘይት ነበር ካንተ እንደተባለው
እኔ ደብረ ዘይት ብዙ ሰው ያውቀኛል። ደብረ ዘይት ሚካኤል ቤተክርስቲያን የሚባል አካባቢ ነው ያለሁት እና ብዙውን ጊዜ እኔ ማለት ከከተማ አልወጣም። Maybe ምናልባት ወንድሜ ነው ወጣ ወጣ የሚለው እንጂ እኔ አልወጣም። ሲጀመርም ከመጀመሪያም ትንሽ father ያዝ ትንሽ እንትን አስቸጋሪ ነገር ነበር መሰለኝና ትንሽ ያዝ አድርጎኝ ስለነበረ ያው እዛው ነው። ብዙ ጊዜ ከዛ ከተማ አልወጣም። ስራዬም እንደዛ ነው። ለዛም ነው ግን የዛሬ እንደነገርኳችሁ 4 ዓመት 5 ዓመት አካባቢ የሄድን ጊዜ ግን የሚገርመው ነገር እነሱ ያሉበትን ከተማ አልፈን ሄድ ነው።
እሺ።
አለመገናኘት ያው አለማወቅ ነው።
አዎ አሁን ሲነግሩኝ brother በደንብ ያውቀዋል።
አዎ
ቆይ አልፈነው ሄድ ነው አይደል አልኩት። የኔ ታናሽ ነው እንግዲህ እሱ። አልፈነው ሄድ ነው ግን እኛ እንችል ነበር ያኔ በቤተሰብ መኪና ነው ሄድ ነው። ምንም የምንቸኩልበት ምንም አጋጣሚ አልነበረም። ቦታው ምቹ ካለመሆኑ በስተቀር ሁሉም ነገር በቃ ተሽከርካሪም የኛ የራሳችን የቤተሰብ ነበር የነበረው ምናምን እና አልፈነው ነው የሄድነው። ብንጠይቅ ያኔ እንደዚህ አይነት ጥያቄ ቢነሳ ኖሮ ፈልገን እንትን ብለን እንትን ስልኩ ነው በምን እናገኝ? ወሳኝ ደግሞ ያው ስልክ ነው። እኔ ደግሞ ይህን ስልክ ይህን መስመር ማልቀይረው maybe ከፈለጉኝ፣
Wow ጎበዝ፣ አንተ ራስህ በጣም ጥሩ።
ምክንያቱም ለምን ይህን መስመር ከቀየርኩኝ አያገኙኝም። እና 20 ዓመት የሆነ አዲስ አበባ ነው ያወጣው 300 ምናምን በሚሸጥ ሰዓት አንድ ሲም ማለት ነው። ሊያገኙ ይችላሉ አንድ ቀን። ግን social media ላይ ሁሌ ያለው ካወቁኝ በፎቶ ካወቁኝ በቤተሰብ መሀል አለ ምናልባት እነሱ ባይጠቀሙ የእነሱ ቅርብ የሆነ ሰው ሊጠቀም ቢችል ሊያገኝ ይችላል በሚለው ማለት ነው።
አብሽር አብሽር።
እና በዛ ምክንያት ነው እና ስላገኘኋት በጣም ደስ ብሎኛል።
በጣም ጥሩ።
ያው የእናቴ ምትክ ነች፣
እሰይ
እኔም ደስ ብሎ
የእናቴ ምትክ ነች።
እሰይ እሰይ እሰይ። እቅፍ አድርጋት እስኪ አቦ በእናትህ።
መድኃኒዓለም አላሳፈረንም።
አዎ አዎ አዎ። እሰይ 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 እሰይ። እግዚአብሔር ይመስገን።
አመሰግናለሁ። መድኃኒዓለምን አመሰግናለሁ።
ይሄ ዓመት ለእናንተ ይዞ የመጣውን በረከት አስበው፣ ለእኛም ታሪክ ነው።
አዎ በጣም በጣም አዎ በጣም
አዎ ለሌሎችም በረከት ያምጣላችሁ።
በቅዳሜ ከሰዓት ፕሮግራም የመጀመሪያዎቹ ደስተኛ ቤተሰብ የመጀመሪያዎቹ የተገናኛችሁ ናችሁ እና ይህ ዓመት የደስታ ይሆንላችሁ ልክ
thank you፣ እግዚአብሔር ያክብርልኝ።
አሜን አሜን።
በደስታ እንደተጀመረላችሁ። እና አዲሴም በጣም ልቧ ጥሩ ልብ ነው ያላት፣
በጣም
ያው
ወንድሜ ብላ ብዙ ለፍታ፣ እግዚአብሔር ደግሞ አላሳፈራትም። አንተን የመሰለ ሸጋ ወንድም ሰጥቷታል።
ተመስገን።
ምናልባት አጎት አድርጋ ይሆን እንዴት ሲጠይቃት ወንድም ብቻ ነው አጎትም ሆኗል።
አዎ አይ አጎትም
አጎትም ሆነሃል። አጎትም ሆነሃል። አጎትም ሆነሃል።
አንተስ አክስት አድርገኸኝ
እስጎሽ
እውነት ነው። በእናቴ በኩል አክስት ስላለለኝ ያው አክስትም እህትም ነች። እንግዲህ ያው በእናቴ በኩል አዎ ሁለት ጎረምሶች አሉ።
ልጆች አደረስክ? አድርሰሃል? ኦሮሮሮሮ አዲሴ
ታዲያ
አክስት አድርጊያታለሁ።
አጎትም አክስትም ሆነዋል ማለት ነው ከወንድምና ማችነት ባሻገር።
በቃ ሙሉ ነን።
ሙሉ ነን።
መድኃኒዓለም ሙሉ አድርጎናል።
አሜን
እግዚአብሔር ይመስገን።
እሰይ እሰይ፣
አሜን አሜን።
እሰይ
የዘመናት እንባችንን ጠርጎልናል።
አሜን።
ጊዮርጊስ የሀገራችን ታቦት ክብሩ ይስፋ።
እሰይ አሜን
እህቴም እንባዋን ታብሳለች። አሁን
አሜን። ማን ነበር ስሟ እህትሽ?
ተስፋ ጋሽ አዲሴ ጋሼ፣ ተስፋ ጋሼ፣ ሽታዬ ጋሼ
ተስፋ ጋሼ። ጋሻ ተስፋ ጋሼ። አቦ እንዴ ምን ልበላት አቦ?
ወይም ዘውዴ ጋሼ
እንመጣለን በላት
እንመጣለን
ሞጣ
እንመጣለን።
ሞጣ አንቀርም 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 አንቀርም።
አዎ እንመጣለን። መልሳቸው ግን መጀመሪያ እህትህን አንተን ለመፈለግ እኛ ጋር በቀረበች ሰዓት ፕሮግራሙ እንዴት አየኸው?
እሰይ
ምን አይነት ሁኔታ ውስጥ ሆነ?
እኔ ስራ ላይ የነበርኩ ሰው ደውሎ ነው የነገረኝ።
ሰው ነው ደውሎ የነገረው።
ደውለው ነገሩኝ ምናምን፣ ወዲያው ስልኬን ከፍቼ ማየት ጀመርኩ።
እሺ okay
ፎቶህን አየኸው? ከዛ የራስህን ፎቶግራፍ
አዎ በአጋጣሚ ነው። እሱንም መተን እዚህ ልንጠይቃቸው ሆስፒታል ገብቶ ስለነበረ እንዳልኩሽ ልታስታመም የመጣችውን በአጋጣሚ ያለን ማስታወሻ እሱ ነበረ። ያኔ የአሁኗ ባለቤቴ ጓደኛዬ ነበረች ምናምና ያው በቃ ያለን ማስታወሻ ይሄ ነው ብለን ሰጠናት እና እሷም ሳትጥል ያን ሁሉ ዘመን አስቀምጣ እንትን ማለቷም በጣም ደስ ብሎናል።
እሺ ጎሽ yes
ከዛ በተረፈ ያው እኛም ማስታወሻ አለ፣ የሰጠችን ማስታወሻ አለ፣ የልጆቿ የእሷም የተስፋ የልጆቿ የህፃናቶቿ
የልጆቿ ፎቶግራፍ አለ አንተ ጋር?
የእህታችን ማለት ነው።
የእህታችን
ፎቶ አለ።
አሃ እሱ ፎቶግራፍ አንተ ጋር አለ።
ጸግዬ ጸግዬ ማየት ፈልገሻል?
አለ።
እቺ ማናት?
እሷ እኔ ነኝ
አንቺ ነሽ? ይሄ አንተ ነህ ይዘህ የመጣኸው?
አዎ እኔ ነኝ የመጣሁት።
አሃ
እስቲ
እቺኛዋስ ማናት?
እሷ ተስፋ ጋሽ የምትባለው እሷ ነች።
ተስፋችን ነች።
አዎ የኔ ታናሽ ማለት ነው።
ተስፋ
ታናሹ፣
አሁን መውጣ ያለችው ማለት ነው።
መውጣ ያለችው
Wow ተስፋ
እሷም ራሷ ነች
እሷም ራሷ ናት።
ተስፋ ነች። እቺ
አየሽ ደግሞ ይሄን ፎቶ በደንብ ልበሽ አንበሳ ግቢ ነው። ከአንበሳ ጋር ነው ተስፋ አንበሲት።
አንበሳ ግቢ ነው። አንበሳ ግቢ። እነዚህ የተስፋ ልጆች ናቸው።
ናቸው። አዎ
አቦ ፎቶ ግን እንደው ፎቶ ገለታ ይግባው አቦ ፎቶ ፎቶና photographer በእውነት በየቦታው ፎቶ የምታነሱ ሰዎች የትልቅ በተለይ ለእኛ ስራ ይሄ ለቤተሰብ ለማገናኘት ትልቅ ትልቅ መረጃ ነውና
ጎበዝ ነህ። ፎቶ በጣም አሪፍ ነገር ነው። አየህ እውነት በጣም ትልቅ ስራ፣ ትልቅ መረጃ
አዎ በጣም በጣም
በጣም ትልቅ ነገር ነው። እሰይ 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 እሰይ። አዲስ እዚህ ጋር ሸግዬ ነሽ። እርግጥ አሁንም ሸግዬ ነሽ።
ነች።
እግዚአብሔር ይመስገን።
አሜን። ኦ እግዚአብሔር የተመሰገነ ይሁን።
2002 ላይ ነው እንግዲህ እኔ የተቀበልኳት።
ይሄ 2002 ነው።
አዎ
አዲሴ ደስ ብሎሻል?
አቤት በጣም ደስታ የጥፍ ነው።
በጣም ደስ ብሎሻል።
እሰይ
እህትሽም ይህን ፕሮግራም ታየዋለች።
እግዚአብሔር እንደምታዩ
እንግዲህ ባለሽበት ተስፋ እንኳን ደስ ያለሽ። እዚህ ብትመጣ ኬኩ በዛ ብለን እንቆርሰው ነበረ።
ጥሩ ነበረ።
አሁንም ቢሆን አሉ የሚመጡ ቤተሰቦች አይደለ?
አዎ
የባለቤቴና ልጆች ያሉ።
አሉ።
እሰይ
በአንቺ በኩል ማን አለ?
በእኔ በኩል አልመጡም።
አቤት አቤት። ስለዚህ የወንድምሽን ባለቤት ልጆች
ዋናው ወንድሜን ማግኘት
አዎ ኬኩን እንቆርሳለን ማለት ነው።
ሰብሰብ ብለን አብረን ኬክ እንቆርሳለን ማለት ነው። እሰይ ወደዚያ እናልፋለን። አብራችሁ መልሳቸውን ከደብረ ዘይት ቢሾፍቱ ጸግዬ
አዲሴ ደግሞ ከዚሁ ከአዲስ አበባ።
ከአዲስ አበባ ከ30 ዓመታት በላይ ተለያይተው ነበር።
አዎ
ዛሬ በአዲሱ ዓመት የመጀመሪያ እንግዶቻችን ሆኑ፣ ተገናኙ። ደስታችን ልዩ ነው። አቦ ጸግዬ ደግሞ በልዩ ትዕዛዝ አሰራሹ ምኑን?
ለኬኩን ለአዲስ ዓመት አድርጌዋለሁ።
አዎ አዎ
መልሳቸው ደግሞ ከባለቤቱና ከልጆቹ ጋር ነው የመጣው።
አዎ እሰይ ጎሽ
ከፊት ለፊት እያየናቸው ነበረ ከካሜራ ጀርባ። እስኪ ግቡ።
ደብረ ዘይቶች ገባ ገባ በሉ። እሰይ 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 እሰይ።
ጎበዝ፣
በጭብጨባ እንቀበላቸው እስኪ። Wow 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 wow! እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደህና መጣችሁ።
ተዋወቁ ተዋወቁ።
ሰላም በላት
ቤቢዬ
እሰይ አክስታ
አክስትህ ነች፣ አክስትህ ነች። ሰላም በላት።
አዲሴ
እግዚአብሔር ይመስገን።
እሰይ ኦ እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እሰይ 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 እግዚአብሔር ይመስገን።
ክብሩ ይስፋ ለመድኃኒዓለም።
እንኳን ደስ አላችሁ፣ እንኳን ደስ
እንኳን ደስ አለሽ፣ እንኳን ደህና
ሰላም
አላችሁ፣ እንኳን ደስ
መጣሽ።
በሏት።
አላችሁ፣ እንኳን ደስ አላችሁ። ቤቢ ናሲ በዚህ በኩል የኔ አባት የኔ አባት የኔ አባት ጸግዬ ኬክ አዘጋጅተሽ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ።
ኬክ ትበላላችሁ? ኬክ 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 ብላ
እንደምን ነሽ? እንደምን ነሽ? እሰይ እግዚአብሔር ይመስገን።
ጎረምሶች
አዎ ማና ማን ይባላሉ?
ባሮክ ይባላል።
ባሮክ። እሺ
ዳግም
ዳግም መልሳቸው።
ባሮክና ዳግም።
ዳግም።
ኦ ባለቤትህስ?
ፍሬህይወት ከበደ እባላለሁ።
ተይ እንጂ
ፎቶ ላይ ያለሁት በነገራችን ላይ እኔ ነኝ።
ፍሬህይወት ከበደ
ፍሬህይወት ከበደ።
አዎ
የእህትህ ስም ከነ አባቷ ፍሬህይወት የምትባል እህት አለችው። ፍሬህይወት ከበደ።
ነይ ግቢልኝ ፍሬህይወት ከበደ ታላቅ እህቴ። እንደ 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 አየሽ አይደል? እኔ እኮ የጠፋኝ ስል ለካ እዚህ ነሽ። እሺ እሰይ
የእኛም አያታችን ስም ከበደ ነው የሚባለው።
ኧረ ጋሽ ከበደ እንኳን አደረሰው።
ከበደ ጋሽ ከቤ እንደልብ ናቸው። እንኳን አደረሰው በዚህ አጋጣሚ።
ደስ ይላል በጣም።
እሰይ እግዚአብሔር ይመስገን። በጣም ደስ ይላል።
ደህና ነህ አባ? ደህና ናችሁ?
ዳግምና ባሮክ
ዳግምና
አዎ አዎ።
እሰይ እግዚአብሔር ይመስገን።
ባሮካ።
እሺ ጸጊ፣ እንግዲህ ይህንን ኬክ በልዩ ሁኔታ በአደይ አበባ መልክ አሰራሽ።
አዎ
የመጀመሪያ ደስታችን ነው። አምላክ ሁሌም ይህን ዓመት በቃ እዚህ የሚቀርቡ ጥያቄዎች የሚመለሱበት ዘመን ይሆንልን፣
አሜን
አሜን
ደስታን ያሳየን። የሰውን ደስታ ማየት የመሰለ ነገር የለምና እግዚአብሔርን በጣም አድርገን እናመሰግናለን።
አሜን አሜን አሜን
እንግዲህ የበረከት ይሁን ብለናል፣ በእናንተ አህዱ ብለናል።
አሜን።
አሜን።
በቃ ጥሩ ዓመት ነው የሚሆንልን።
እሺ thank you።
መልካም።
ድጋሚ እንግዲህ እንኳን ደስ ያላችሁ። ኬኩን ትቆርሳላችሁ። ወንድምና እህት ከ30 ዓመት በላይ ተለያይታችሁ ነው ዛሬ የተገናኛችሁት። ፍሬህይወትም እንግዲህ ስለ ባለቤትሽ በተለይም ከዚህ ቀደም አደጋም ደርሶበት እንደነበር ሰምተናል። ብዙ ነገር ያሳለፋችሁ ይመስለኛል። ግን ቤተሰቡን በተመለከተ የሆነ ነገር ታያለሽ፣ ታስቢያለሽ ብለን እናስባለን። እንኳን ደስ ያለሽ ግን መጀመሪያ።
እንኳን አብሮ ደስ አለን። በጣም ደስ ብሎኛል ስለተገናኙ። ሁሌም ከ2002 ላይ ከተገናኘን ጀምሮ ያወራኛል እህቶች እንዳሉት ያለው ነገር ሁሉም ነገር ማለት ነው፣ እንዴት እንደመጣ አመጣጡ ያለው ነገሮችን። እና ከተገናኘን በኋላ ግን ውስጤ ጠፍታ አታውቅም ነበር ተስፋ ትልቋ ማለት ነው፣ ነግራናለች እሷንም። እና ከዛ በኋላ እኔ ሌላ ቦታ ሄጄ ነበር ለረዥም ጊዜ፣ እሱ ስልክና እንትን ጠፋበት እሱ። ከዛ መልሼም ጠይቄው ነበረ፣ ጠፍቶብኛል ምናምን አለ። ከእንትን ካሉ ወይ ልጇ የእሷ የተስፋን ያሰብነው ፎቶ ላይ ስኖር ረዥም ጊዜ ስለሆነ ሴቶች ናቸው ቶሎ ያድጋሉ እናገኛታለን። እስቲ ዝም ብለህ social media ላይ ፈልግ። ከዛ የእናንተን ፕሮግራም ደግሞ ብዙ ጊዜ በእውነት ማብራት ካልጠፋና እንደው የሚሄድበት ካሌለ እኔ አቋርጬ አላውቅም። በቃ በጉጉት የሆነ ሰዓት አንዳቸው ከሁለቱ አንዱ ወይ ልጆች ይመጣሉ። በእውነት እኔ እሷ ልክ ይህን ፕሮግራም እንትን ስትል ስሟን አላዳመጥኩት፣ ከቤት ቤት እየዘለልኩ በቃ ደስታ ምኑን ከምኑ ላርግ በእውነት ነው የምላችሁ። በቃ እንዴ እሱ ጋር ልደውል፣ ከዛ በመሀል sister ደወለች፣ ቆይ ቆይ ደውላለሁ እላለሁ። በቃ ሲያዩ እኔና የእሱ ፎቶ ነው የሰጠናት ማስታወሻ። በጣም ነው ደስ ያለኝ በእውነት ስላገኘናት ሙሉ ሆነናል።
እሰይ
ደስ ይላል። አዎ ከምንም በላይ
እሰይ ያው
አሪፍ አገላለጽ ነው።
አዎ ሙሉ ሆነናል።
ሙሉ ሆነናል አለች ፍሬህይወት ከበደ። እሰይ
እና በጣም ደስ ብሎናል ስላገኘናት።
እኔም ደስ ብሎኛል።
እግዚአብሔር ይመስገን።
የሆነ የዘመናት ጥያቄ ተመልሶልኛል። ለእኔ ለግሌ ነው፣ እሱም እንደዛው ነው። በጣም ደስተኛ ነን በእውነት ስላገኘንሽ።
እሰይ
እኔም ደስ ብሎኛል።
ቀሪዎችን ደግሞ በሂደት ከእግዚአብሔር ጋር
እየሄዳችሁ ትሄዳላችሁ ትሄዳላችሁ፣ ትጠያየቃላችሁ።
አዎ
ከካሜራ ጀርባ እዚህ መምጣት ያልቻሉ አሁን ስማችሁን የጠራችሁ ያልተጠሩም በጣም ብዙ ቤተሰብ አለ እንግዲህ በሁላችሁም ጀርባ ማለት ነው። እንግዲህ ከዚህ በኋላ አዲስ ዓመት ላይ ነው የተገናኛችሁት። በአዲሱ ዓመት ቀሪ ዘመዶቻችሁን የምታገኙበት ይሁንላችሁ። እንኳን ደስ ያላችሁ ነው
አሜን። እንኳን
እንኳን ደስ አላችሁ።
የምንለው በድጋሚ።
አብሮ ደስ ያለን።
እሰይ ከ30 ዓመታት በላይ የነበረው ጥያቄ ተመልሷል።
ደስ አለን።
የአዲሱ ዓመት የመጀመሪያው የቤተሰብ መገናኘት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን አዎ እየበላ እየበላ፣ አዎ በጣም ጥሩ ነው። ዳጊ መተናነጣችሁ መተናነጣችሁ ባንጣችሁ። Wow እናመሰግናለን።